بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞቼና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 10 ላይ ሱረቱ ነበአን ማጠናቀቃችን ይታወሳል። ዛሬ ደግሞ በአላህ ስብሓነሁ ወተዓላ ፈቃድ የሱረቱ ናዚዓት የመጀመሪያዎችን ክፍል ለማየት እንሞክራለን ማለት ነው። ነገር ግን ከዚያ በፊት ወደ ሱረቱ ናዚዓት ከመሸጋገራችን በፊት ከሱረቱ ነበእ የመጨረሻው አንቀጽ ላይ አንድ ነጥብ አንስተን በቀጥታ ወደ ሱረቱ ናዚዓት እንሸጋገራለን ማለት ነው። ይኸውም አላህ ስብሓነሁ ወተዓላ በሱረቱ ነበእ የመጨረሻው አንቀጽ ላይ ምን ይለናል? የውመ የንዙሩ ልመርኡ ማ ቀደመት የዳህ፣ የሰው ልጅ የፈጸማቸውን ተግባራት በአጠቃላይ የፈጸማቸውን ማንኛውም መልካምም ይሁን መጥፎ ስራውን በሚመለከትበት ዕለት፣ ወየቁሉ ልካፊሩ፣ ከሃዲ የሆነው ሰው ግን ምንም የሰራው መልካም ተግባር አይኖርምና በዱንያ ላይ የትኛውም መልካም ተግባር ቢፈጽም አኺራ ላይ የሐሰና ትንሽ እንኳ የሚባል ነገር እንደሌለው፣ የፈለገ ያክል ብዙ መልካም ተግባራት የሚባል የሚያስመሰግኑ ተግባራትን በዱንያ ላይ ቢፈጽምም የስራ ተቀባይነቱ በአኺራ ሐሰና ወይም መልካም ተግባር ሊጻፍለት ዘንድ መስፈርቱ ኢማን ነውና፣ ይህ ሰው ደግሞ ስላላመነ በአኺራ በዕለተ ቅያማ ምንም ነገር ሐሰና የሚባል ነገር አይኖረውምና በዚያ ዕለት ምን ይላል? የሚደርስበትን መከራ ችግር ሲመለከት፣ ወየቁሉ ልካፊሩ፣ ከሃዲ የሆነው ሰው ይላል፣ ያ ለይተኒ ኩንቱ ቱራባ፣ ምነው እንደ እንስሳዎች አፈር በሆንኩኝ ብሎ ይመኛል። ለመሆኑ እነዚህ እንስሳዎች ምን ስለሚከሰትባቸው ነው? አቡ ሁረይራ እና ዓብዱላህ ብኑ ዑመር የተባሉት ሰሓባዎች ረዲየላሁ ዐንሁም ምን ይላሉ? ይህችን አንቀጽ አስመልክተው ሲናገሩ ኢነላሃ፣ አላህ ስብሓነሁ ወተዓላ ይላሉ፣ የብዓቱ ልሐየዋን፣ እንስሳዎችን ይቀሰቅሳቸዋል በዕለተ ቅያማ። እንደምናውቀው እንስሳዎች ሙከለፎች አይደሉም። ምክንያቱም ዓቅል ስለሌላቸው፣ አእምሮ ስለሌላቸው ይሄን አድርጉ፣ ይሄን ፈጽሙ ወይም ደግሞ ይሄን አትፈጽሙ ተብለው እንደ ሰው ልጅ ግዴታ የሚደረግባቸው የሚሆን ክልክል የሚደረግባቸው ነገሮች የሉም። ነገር ግን ታዲያ በዕለተ ቅያማ ይቀሰቀሳሉ። ምንድነው የመቀስቀሳቸው ሚስጥር? የሰው ልጆች ለምሳሌ የሚቀሰቀሱት እያንዳንዱ ይህ ስራውን ሊያገኝ ነው። ማለትም መጥፎ ተግባር ሰርቶ የሞተ ሰው ወደ ጀሀነም ሊሄድ፣ መልካም ተግባር አምኖ መልካም ተግባር ሰርቶ የሄደ ደግሞ ወደ ጀነት ሊገባ ነው የሚቀሰቀሰው። እነዚህ ታዲያ እንስሳት ምንድን ነው የሚቀሰቀሱበት ሚስጥሩ? ኢነላሃ የብዓሱ ልሐየዋን፣ አላህ ስብሓነሁ ወተዓላ እንስሳዎችን ይቀሰቅሳል አሉ። ፈዩቅተሱ ሊባዕዲሃ ሚን ባዕድ፣ እያንዳንዱ ይቀሰቀሱና ለከፊሉ በፈጸመበት የተለያየ ጥቃት ፈጽሞበት ከሆነ ከከፊሉ ላይ ይመለስለታል ማለት ነው። መጥፎ ማለትም ወግቶት ከሆነ ለምሳሌ ወይም ደግሞ በማንቁርቱ እንደዛው ጉዳት አድርሶበት ከሆነ ያ ጉዳት የተደረሰበት እንስሳ ጉዳት ያደረሰበትን እንዲወጋ የሚደረግበት ዕለት ነው። የፍትህ ዕለት ስለሆነ ዕለተ ቅያማ። ثم يقال لها بعد ذلك፣ ከዚያ እያንዳንዱ ከተመላለሰ በኋላ ማለት ነው፣ የተወጋው ከወጋ በኋላ አላህ ስብሓነሁ ወተዓላ በመላኢኮች አማካኝነት ምን የሚል ትዕዛዝ ይወርድላቸዋል እነዚህ እንስሳዎች? ثم يقال بعد ذلك፣ ከዚያም ይባላሉ ኩኒ ቱራባ፣ ከፊሉ ከከፊሉ ጋር እንዲህ አይነት ከተመላለሱ በኋላ አፈር ሁኑ ይባላሉ። ፈየዑዱ ጀሚዑሃ ቱራባ፣ ሁሉም እንስሳዎች ወደ አፈርነት ይመለሳሉ። ፈየተመና ልካፊሩ ሊነፍሲሂ ሚስለሃ፣ ይህን ነገር ካፊሩ ሲመለከት፣ ወደ አፈርነት ሲቀየሩ ሲመለከት፣ ወደ ጀሃነም እነዚህ እንስሳዎች ሳይገቡ ምንም ነገር ሳይነካቸው በቀጥታ ወደ አፈርነት ሲቀየሩ ሲመለከት እንደው ምነው ምናለ እንደ እንስሳዎች አፈር በሆንኩኝ ሆኖ እንደ እንስሳዎች አፈር በሆንኩኝ ብሎ ይመኛል አሉ። ሱብሓነላህ። ወዩአይዱሁ ቀውሉ ላሂ ዐዘ ወጀል፣ ይህን አቡ ሁረይራና ዓብዱላህ ብኑ ዑመር የጠቀሱትን ንግግር ተከታዩ የቁርአን አንቀጽ ያጠናክረዋል። ወኢዘ ልውሑሹ ሑሽረት፣ አላህ ስብሓነሁ ወተዓላ በሱረቱ ተክዊር ላይ ምን ይላል? ወኢዘ ልውሑሹ ሑሽረት፣ የአራዊቶች በአጠቃላይ በሚነዱ በሚሰበሰቡበት ጊዜ ይላል አላህ ስብሓነሁ ወተዓላ። አይ ቡዒሰት ሊልቂሳስ፣ ማለትም አንዱ ሌላውን ባደረሰበት ጉዳት ያን ነገር ሊመለስለት ማለት ነው። ለቂሳስ አንዱ ሌላውን ላይ ጥቃት የተፈጸመበት አካል ላይ ጥቃት የፈጸመው ላይ ያን ብድሩ እንዲመለስለት የሚቀሰቀሱበት ዕለት እንደማለት ነው። ወኢዘል ወሑሹ ሑሽረት፣ ስለ ዕለተ ቅያማ አላህ ሲናገር ነው ማለት ነው ይህን የጠቀሰልን። ወማ ረዋሁ ሙስሊሙን፣ በተመሳሳይ ይህን ዓብዱላህ ኢብኑ ዑመር እና አቡ ሁረይራ የተናገሩትን ንግግር ሙስሊም የዘገቡት ሐዲስም ያጠናክረዋል። عن رسول الله صلى الله عليه وسلم፣ ያ ተወዳጅ ነቢይ ምን አሉ? ለቱአደነ ልሕቁቁ ኢላ አህሊሃ የውመ ልቅያማ፣ በዕለተ ቅያማ እያንዳንዱ ሐቅ ይመለሳል አሉ። ምንም የሚቀር ነገር የለም። የሰው ልጅ አንድ ጉዳት ያደረሰ ጉዳት እንዳደረሰ ወይም እንደበደለ፣ ብዙ ነገር እንደገደለ ወይም ደግሞ እንደተሳደበ ወይም እንዳማ፣ ማንኛውም ሐቅ የተባለ ነገር በአጠቃላይ እንዲሁ እንዳለ አይቀርም። በዕለተ ቅያማ ሁሉም ተመላሽ ይሆናል። ነገር ግን በሰዎችና በሰዎች መካከል ከሆነ መጥፎ የተሰራበት አካል መጥፎ ከሰራበት አካል ከሐሰናው ነው የሚወሰድበት ማለት ነው። መጥፎ የሰራው አካል ከሱ ከሐሰናዎቹ እየተቀነሰ ይወሰድበታል። ሐሰናው ደግሞ ያለበትን ዕዳ መሙላት ካልቻለ መጨረሻ ላይ የዚህ የተበዳዩ ወንጀል እርሱ ላይ ይጣልበትና ወደ ጀሀነም ግባ የሚባል ሰውም አለ ማለት ነው። ታዲያ በዚያ ዕለት የሰው ልጆች በዚህ መልኩ ብድር የሚመላለሱ ሲሆን፣ ነገር ግን በእንስሳዎች መካከልስ ደግሞ አላህ ስብሓነሁ ወተዓላ በዚያን ጊዜ ፍትሁን የሚያሳይበት በእንስሳዎች መካከል እንኳ ሳይቀር ነው። ምን ይላሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም? ሐታ ዩቃደ ሊሻት ልጀልሓ ሚን ሻት ልቀርና፣ ቀንድ የሌላት ፍየል ሌላን ቀንድ የሌላት ፍየል ቀንድ ያላት ወግታት ከሆነ በዚህ ዕለት ቀንድ የሌላት ቀንድ ይሰጣትና ቀንድ ያላትን እንድትወጋ በማድረግ ፍትህ ይፈጸማል በዚያን ዕለት ይላሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህ በዚያን ዕለት እንስሳዎች ይቀሰቀሳሉ። ከዚያም እንግዲህ እያንዳንዱ ከተመላለሰ በኋላ ወደ አፈርነት ይቀየራሉ ማለት ነው። ኢማሙ ሙጃሂድ የተባሉት የዓብዱላህ ኢብኑ ዓባስ ተማሪ የሆኑትን ደግሞ ምን ይላሉ? ዩብዓሱ ልሐየዋን፣ እንስሳዎች ይቀሰቀሳሉ አሉ። ፈዩቃሉ ሊልመንቁረቲ ሚን ናቂራ ወሊልመንጡሐቲ ሚን ናጢሓ። ምን ይላሉ? ፈዩቃድ፣ ይሄ ብድር ይመላለሳል አሉ፣ ካሳው ይሰጣል አሉ። ሊልመንቁረቲ፣ በማንቁርቷ የተወጋች ካለች፣ ሚን ናቂራ፣ በማንቁርቷ ከወጋቻት ብድሯን ትመልሳለች ይላሉ። ወሊልመንጡሐቲ ሚን ናጢሓ፣ እንደዛውም ደግሞ ቀንድ የሌላትም ደግሞ ቀንድ ያላት ወግታት ከሆነ የተወጋችው ቀንድ ይሰጣትና የወጋቻትን እንድትወጋ ይደረጋል። ፍትህ ነው በዚያን ዕለት ማለት ነው። ከዚህ ሁሉ የምንረዳው ምንድን ነው? ወፊ ልአየቲ ወልሐዲት ልመዝኩረይን፣ በዚህ አንቀጽና ወኢዘ ልወሑሹ ሑሽረት የሚለውን የቁርአን አንቀጽና እንደዛውም ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱትን ስንሰበስብና ስንመለከት ደሊሉን ዐላ አነ ልበሃኢመ ለሃ አርዋሑን ወኑሙው፣ እንስሳዎች ህይወት ያላቸው ሩህ ያላቸው እንደሆነና እድገት የሚባል ነገርም እንዳላቸው እንረዳለን ማለት ነው። አመ ነባት፣ አትክልቶች ከተመለከትን ግን ፈፊህ ኑሙውን ፈቀጥ፣ እድገት ብቻ እንጂ ወለይሰ ፊህ ሩሕ፣ ሩሕ የሚባል ነገር የላቸውም ማለት ነው። አትክልቶች በአጠቃላይ፣ አዝርዕቶች በአጠቃላይ ሩሕ የሚባል ነገር የላቸውም። እንስሳዎች ግን ሩሕም አላቸው፣ በተመሳሳይም እድገት የሚባልም ነገር አላቸው ማለት ነው። ፈዘርዑ ላ የተአለም፣ ከዚህ ከሚያሳየን ነገር፣ ይሄን ነገር ከሚያጎላልን ነገር መካከል አዝርዕቶችን ከተመለከትን لا يتألم حين الحصاد ስናጭዳቸው የህመም ስሜት አይሰማቸውም። كالشاة التي تذبح እንደ እንስሳዎች ለምሳሌ በሚታረዱበት ጊዜ እነሱ እንስሳዎች ሲታረዱ በጣም ይሰቃያሉ፣ ስቃይ ይደርስባቸዋል። فإن الشاة تتألم ስትታረድ በጣም ስቃይ ይሰማታል። ነገር ግን በተቃራኒው አትክልቶችን ከተመለከትን ይህ ነገር ስሜት የለባቸውም። ይህ የምንገነዘበው ከዚህ ሁሉ ምንድን ነው? እንስሳት ህይወትና እድገት የሚባል ነገር አላቸው። ነገር ግን አትክልቶችን አዝርዕቶችን ከተመለከትን ግን እድገት ብቻ እንጂ ሩህ የሚባል ነገር እንደሌላቸው ነው ማለት ነው። ይህን ሁሉ የምንለው ለምንድን ነው ከተባለ በዘመናችንም ከዚህ በፊት ከነበሩትም አንዳንድ ሰዎች እንስሳት በአጠቃላይ ልክ እንደ እጽዋት ማለት ነው ምንም ነገር ሩህ የሚባል ነገር የላቸውም ብለው ሱብሓነላህ ዓይን በገሃድ የምንመለከተውን ነገር እንደው ሸምጥጠው የካዱ ሰዎች ስላሉ ነው። ፈመን ቃለ ኢነ አልበሃኢመ ለአርዋሐ ለሃ እንስሳዎች በአጠቃላይ ሩህ የሚባል ነገር የላቸውም ያለ ሰው ፈቀድ ከዘበ ልቁርአነ ወልሐዲስ ቁርአንና ሐዲስን ሙሉ በሙሉ ያስተባበለ ይሆናል። አላህ ይጠብቀንና ማለት ነው። አሁን በቀጥታ ወደ ሱረቱ ናዚዓት እናመራለን ማለት ነው። بسم الله الرحمن الرحيم والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا። አላህ ስብሓንሁ ወተዓላ በእነዚህ የቁርአን አንቀጾች ዕለተ ቅያማ ሐቅ እንደሆነና መከሰቱ ምንም ጥርጥር እንደሌለው በእነዚህ በጠቀስናቸው አንቀጾች በአጠቃላይ በመላኢኮች በመማል አላህ ስብሓነሁ ወተዓላ ያን ነገር አጽንኦት ሰጥቶ ይነግረናል ማለት ነው። ዕለተ ቅያማ መከሰቱ የማይቀር ነው፣ በመላኢኮች እምላለሁ በማለት አላህ ምን አለን? ወናዚዓቲ ገርቃ። አላህ ስብሓነሁ ወተዓላ እንደምናውቀው በፈለገው ነገር ሊምል ይችላል። ኢማሙ ሻዕቢ የተባሉት ከሰለፍ ምሁራን አንዱ ታላቅ ዓሊም የነበሩት ምን ይላሉ? አልኻሊቁ አሉ ፈጣሪ አላህ ስብሓነሁ ወተዓላ ዩቅሲሙ ቢማ ሻአ ሚን ኸልቂህ ከፈጠራቸው ፍጡራን በፈለገው ሊምል ይችላል አሉ። ወልመክሉቁ ፍጡር የሆነማ ላ ዩቅሲሙ ኢላ ቢልኻሊቅ ፍጡር የሆነ ግን እኛ ሰዎች ግን በፈጣሪያችን በአላህ ስብሓነሁ ወተዓላ እንጂ በሌላ መማል አንችልም ማለት ነው። ዑለማዎችም እንደሚያስቀምጡት አንድ ሰው ከአላህ ውጭ ባለ ነገር የሚምል ከሆነ ከሁለት ተከፍሎ ሊታይ ይችላል ይላሉ። ያን የሚምልበትን ነገር ለምሳሌ አባቴ ይሙት ወይም ደግሞ እናቴ ትሙት ወይም የተለያየ ነገር እየጠቀሰ የሚምል ከሆነ ዑለማዎች ምን ይላሉ? ያ የሚምልበት ነገር ሲምል እንዴት ነበር የሚለውን ነገር ማስተዋል ያሻል ይላሉ። ሲምል ያን ነገር የሚምልበትን ነገር አላህን ስብሓነሁ ወተዓላ እንደሚያልቀው አልቆ ከሆነ የሚምልበት ይህ ሰው በቀጥታ በአላህ ያጋራ ስለሚሆን ከእስልምና ይወጣል ማለት ነው። ይሄንንም አስመልክተው ነቢዩ ዓለይሂ ሰላቱ ወሰላም መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረክ፣ በአላህ ስብሓነሁ ከአላህ ውጭ ባለ ነገር የማለ ሰው በአላህ ክዷል ወይም አጋርቷል ሲሉ ይነግሩናል ማለት ነው። ማለትም ለአላህ እንደሚሰጠው ተዕዚም ወይም ልቅናና ክብር ለዚህ ለሚምልበት ነገርም ሰጥቶት ከሆነ ይህ ሰው በአላህ ያጋራ ይሆናል፣ ከእስልምና የወጣም ይሆናል ማለት ነው። ነገር ግን ለዚህ ለሚምልበት ነገር ለአላህ እንደሚሰጠው ክብር ለአላህ እንደሚሰጠው ልቅና ሳይሰጥ እንዲሁ ዝም ብሎ ከማለበት ግን ዑለማዎች መክሩሁን ከራሀተን ሸዲዳ ይላሉ። በጣም የተጠላ ይሆናል፣ ይሄን ነገር መፈጸም የለበትም የሚል ሕክም ይሰጠዋል ማለት ነው። አላህ ስብሓነሁ ወተዓላ ግን በፈለገው ነገር ይምላል ማለት ነው። ወላሁ አቅሰመ ቢበዕድ መክሉቃቲሂ ቁርአን ላይም ከተመለከትን አላህ በተወሰኑ ፍጥረታት ሲምል እንመለከታለን። ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ፣ ይሄ ኩሉ ሀዛ ይሄ በአጠቃላይ መሐላ ነው። ለምንድን ነው አላህ ስብሓነሁ ወተዓላ ታዲያ በእነዚህ በፍጡራኑ የሚምለው ከተባለ ሊዩዓሪፈሁም ቁድረተሁ ሊዒዘሚ ሸእኒሃ ዒንደሁም፣ እነዚህ የሚምልባቸው ነገሮች ፍጡራን ዘንድ ትልቅ ግምት የሚሰጣቸው ነገሮች በመሆናቸው አላህ ስብሓነሁ ወተዓላ በእነዚህ ነገሮች በመማል እኔ የእነዚህ ነገሮች ፈጣሪ ነኝ፣ ቻይ ነኝ፣ እነዚህን የማስተናብረው እኔ ነኝ እያለ የእርሱን ቁድራውን ችሎታውን ለማሳየት ነው ማለት ነው።
ولدلالتها على خالقها ولتنبيه عباده على أن فيها منافع لهم كالتين والزيتون። በተመሳሳይም አላህ ስብሓነሁ ወተዓላ ሲምል አንዳንዴ እነዚህ የሚምልባቸው ነገሮች ትልቅ ጥቅም ያላቸው ነገሮች እንደሆነም ለማሳየት የሚፈለግበትም ጊዜ አለ። ለምሳሌ والتين والزيتون መሐላ ነው። አላህ ቲን በሚባለውና ዘይቱን በሚባለው የአትክልት አይነት እየማለ ነው ማለት ነው። እነዚህ ነገሮች ሁለቱም አትክልቶች እጅግ በጣም የፍራፍሬ አይነቶች ናቸው። በጣም ጥቅም ያላቸው እንደሆኑ ያሳያል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በአንድ ነገር ሲምል የሆነ የራሱ የሆነ ዓላማ አለው ማለት ነው። እኛ ፍጡራን ግን ከአላህ ስብሓነሁ ወተዓላ ውጭ ባለ ነገር መማል አንችልም፣ አይፈቀድልንም ማለት ነው። አላህ ስብሓነሁ ወተዓላ ታዲያ ሱረቱ ናዚዓት መነሻ ላይ እንዲህ ሲል በመላኢኮች ይምላል። ወናዚዓቲ ገርቃ፣ እነዚያ አናዚዓት የተባሉት የመላኢካ ጭፍሮች ምንድን ናቸው ከተባለ هي الملائكة تنزع أرواح الكفار፣ እነዚያ የካፊሮችን ሩህ ሞት በሚሞቱበት ጊዜ ማለት ነው፣ እጅግ በጣም በማመናጨቅና ጠንከር ባለ መልኩ በጣም አመናጭቀው የሚያወጡ መላኢኮች በሆኑ እምላለሁ ይላል አላህ ስብሓነሁ ወተዓላ። ወናዚዓቲ ገርቃ፣ እጅግ በጣም ጠንከር ባለ መልኩ በማመናጨቅ መልኩ የካፊሮችን ሩህ ወይም ደግሞ ነፍስ በሚያወጡት መላኢኮች እምላለሁ። ወናሽጣቲ ነሽጣ፣ أي الملائكة تنشط نفس المؤمن بقبضها أي تسلها برفق። እንደዛውም ደግሞ አላህ አስከተለና መጀመሪያ ላይ የካፊሮችን ሩህ በማመናጨቅ በሚያወጡት በናዚዓት ብሎ በሰየማቸው መላኢኮች አላህ ማለ። ከዚያም ደግሞ የሙእሚኖችን ደግሞ በለዘበ መልኩ በሚያወጡት መላኢኮች ሲምል አላህ ምን አለ? والناشطات نشطا አለን ማለት ነው። الملائكة تنشط نفس المؤمن بقبضها፣ ቀስ አድርገው በመያዝ የሙስሊምን ሩህ የሚወስዱ በሆኑት መላኢኮችም እምላለሁ ይላል አላህ። والسابحات سبحا፣ ከዚያም ማስከተለና የእርሱን ትእዛዝ በመፈጸም ላይ በጣም በፍጥነት በሚሯሯጡ መላኢኮችም እንደዛው እምላለሁ ይላል አላህ። هي الملائكة تتصرف في الآفاق بأمر الله تعالى تجيء وتذهب፣ የሚንቀሳቀሱ ከዚያ ወደዚህ የሚንቀሳቀሱ በሆኑ መላኢኮች በፍጥነት የአላህን ስብሓነሁ ወተዓላ ትእዛዝ በሚፈጽሙ መላኢኮችም እምላለሁ ይላል አላህ። فالسابقات سبقا፣ ከዚያም ማስከተለና هي الملائكة تسبق بأرواح المؤمنين إلى الجنة፣ የሙእሚኖችን ሩህ በሚሞቱበት ጊዜ ወደ ጀነት ይዘው በመሄድ በፍጥነት ይዘው በሚሄዱት መላኢኮችም የሙእሚኖች አጃቢ በሆኑት መላኢኮችም እምላለሁ ይላል አላህ ስብሓነሁ ወተዓላ። ፈሳቢቃቲ ሰብቃ ማለት እነዛ የሚሽቀዳደሙ በሆኑ መላኢኮች የሙእሚኖችን አርዋህ ወይም ደግሞ ሩሖቻቸውን ወደ ጀነት በማስገባት በሚሽቀዳደሙት መላኢኮችም እምላለሁ ይላል አላህ። ፈልሙደቢራት አምራ፣ እነዚህ ደግሞ የመላኢካ ጭፍሮች هم الملائكة يدبرون أمور المطر والسحاب والنبات وغير ذلك። አላህ በዚህ ደግሞ ሙደቢራት ያላቸው አስተናባሪ በሆኑ መላኢኮች እምላለሁ ሲል እነማን ነው የሚፈለጉበት? هم الملائكة يدبرون أمور المطر፣ የዝናብን የደመናን ማለትም ዝናብ የት ቦታ ላይ እንደሚወርድ ወደ የት ቦታ እንደሚነዳ፣ ደመናውን በተመሳሳይ እንደዛው፣ والنبات የእጽዋት በተመሳሳይ የእነዚህን ሁሉ የሚያስተናብሩ በሆኑ መላኢኮችን እንዲሁም በሌሎች መላኢኮቼ እምላለሁ አስተናባሪ በሆኑ መላኢኮች እንደማለት ነው። ይሄ ሁሉ የማለበት ምኑን ለማጽደቅ ነው? አላህ ስብሓነሁ ወተዓላ ይሄ የማለበት ነገር ተወግዷል ይላሉ ዑለማዎቹ፣ መሕዙፍ ነው ይላሉ። ተቅዲሩ ታዲያ በውስጥ አዋቂነት የተቀመጠው ነገር ምንድን ነው? والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا لتبعثن ثم لتحاسبن። ይህ ማለት ነው ይላሉ። በእነዚህ ሁሉ መላኢኮች ከማለ በኋላ አላህ ስብሓነሁ ወተዓላ ምን አለ? ለቱብዓሱነ ትቀሰቀሳላችሁ ማለት ነው። በውስጥ አዋቂነት ያለው ነገር ማለት ነው። በዕለተ ቅያማም ደግሞ ከዚያም ከተቀሰቀሳችሁ በኋላ የየስራችሁን ምንዳዎች ይሰጣችኋል፣ ትከፈላላችሁ ይላል አላህ ስብሓነሁ ወተዓላ። በእነዚህ ሁሉ ከማለ በኋላ ማለት ነው። ከዚያም አስከተለና አላህ ስብሓነሁ ወተዓላ የዚያን የዕለተ ቅያማን እንዴት ሆኖ እንደሚከሰት ሲገልጽልን ምን አለ? የውመ ተርጁፉ ራጂፈህ። አላህ ስብሓነሁ ወተዓላ ይህ የዕለተ ቅያማ እንዴት በምን መልኩ እንደሚከሰት ሲገልጽ የውመ ተርጁፉ ራጂፈህ፣ ዕለተ ቅያማ አከሳሰቱ ሲከሰት አነፍኸቱ ልኡላ የመጀመሪያዋ ነፍኻ ወይም ደግሞ ኢስራፊል ሁለት ጊዜ ይነፋል። የመጀመሪያው ጊዜ በሚነፋበት ጊዜ ሁሉም ምድር ላይ ተራሮችም ወይም ተራሮችም ምድርም በአጠቃላይ የምትንኮታኮትበትና ህይወት ያለው በአጠቃላይ የሚጠፋበት ይሆናል ማለት ነው። የመጀመሪያው ጊዜ ሲነፋ፣ ለሁለተኛ ጊዜ በተመሳሳይ ደግሞ ይነፋል። የዚያን ጊዜ ደግሞ ፍጡራን በአጠቃላይ ይነሳሉ። ታዲያ አላህ ምን ይለናል? የውመ ተርጁፉ ራጅፋ፣ እጅግ በጣም አስደንጋጭ በሆነ መልኩ ማለት ነው። የመጀመሪያው ንፌት በሚነፋበት ጊዜ፣ ኢስራፊል በቀንድ በሚነፋበት ጊዜ ማለት ነው። قاله ابن عباس وبها تتزلزل الأرض والجبال። ይህ ለመጀመሪያ ጊዜ ሲነፋ መላኢካው ኢስራፊል ማለት ነው። تتزلزل الأرض ምድር በአጠቃላይ ትንቀጠቀጣለች። والجبال በተመሳሳይ እንደዛውም ተራሮች ሙሉ በሙሉ እንዳልነበሩ ይሆናሉ ማለት ነው። ከዚያም ለሁለተኛ ጊዜ ይነፋል። تتبعها الرادفة ሁለተኛው ደግሞ ተፈናጣጯ ወይም ደግሞ እሷን ተከትላ የምትመጣዋም ደግሞ ንፌት በሚነፋበት ጊዜ ደግሞ ሁሉም ሞተው የነበሩት በአጠቃላይ ይቀሰቀሳሉ። እዚህ ቦታ የመጀመሪያው ላይ የውመ ተርጁፉ ራጅፋ ሲባል የተፈለገበት የመጀመሪያው ንፌት ሲሆን፣ ሁለተኛው ደግሞ ተትበዑሃ ራዲፋ የተባለው ተከትሎ የሚመጣው መነፋት ደግሞ ሁለተኛው ንፌት ይሆናል። ይሄ ነፍኸቱ ታኒያ ሁለተኛው መንፋት ነው። ይሄ ደግሞ ወበይነሁማ 40 ሰነ፣ በመካከላቸው በመጀመሪያው ንፌትና በሁለተኛው ንፌት የ40 ዓመት ገደማ ጊዜ አለ ማለት ነው። ቃለ እብኑ ዓባስ፣ ዓብዱላህ ብኑ ዓባስ ታዲያ ምን ይላሉ? አነፍኸታን ሁማ ሰይሐታን፣ ሁለቱ ነፍኻዎች ንፌት የሚባሉት አሰይሐታን ሁለት ጊዜ በቀንድ የሚነፋበት የሚጮህበት ጊዜ ነው አሉ። አመ ልኡላ የመጀመሪያው አሉ የመጀመሪያው ንፌት ጊዜ ፈቱሚቱ ኩለ ሸይ ቢኢዝኒላህ፣ በአላህ ፈቃድ ሁሉንም ነገር እንዲሞት ታደርጋለች። ወአመ ታኒያ ሁለተኛውም አሉ ፈተትበዑ ልኡላ፣ ሁለተኛዋ አንደኛዋን ተከትላ የምትመጣ ነች። ወቱሕyi ኩለ ሸይእን ቢኢዝኒላህ፣ ሁሉንም ነገሮች በአጠቃላይ የሞቱትን ህያው የምታደርግ ንፌት ነች ይላሉ። ከዚያም አስከተለና አላህ ይሄ ነገር በሚከሰትበት ጊዜ የካፊሮች ሁኔታ ምን ይሆናል የሚለውን ሲገልጽልን قلوب يومئذ واجفة፣ በዚያን ጊዜ የእነዚያ የካፊሮች ልቦቻቸው እጅግ በጣም ይረበሻሉ። ምንም ተግብረውት የሄዱት መልካም ተግባር ስለሌላቸው፣ ምንም የሚተማመኑበት ነገር ስለሌለ እጅግ በጣም ይረበሻሉ፣ ይጨናነቃሉ። በጣም قلوب يومئذ واجفة፣ በጣም ይጨነቃሉ፣ ይፈራሉ። أبصارها خاشعة፣ ልቦቻቸው እንደዛ ይፈሩና አይኖቻቸውም ደግሞ በውጭ በገሃድ እጅግ በጣም ከመዋረዳቸው የተነሳ ወይም ደግሞ በጣም ከባድ የሆነውን ሁኔታ ከመመልከታቸው የተነሳ ያቀረቀሩ ይሆናሉ ማለት ነው። በጣም የተዋረዱ አይኖች ይሆናሉ። أبصارها خاشعة أبصار أصحاب هذه القلوب ذليلة من هول ما ترى፣ በጣም ከምታየው እጅግ በጣም አስደንጋጭ የሆኑ ክስተቶች በዕለተ ቅያማ አይኖቻቸው ምንም በጣም የተዋረዱና በጣም ያቀረቀሩ ይሆናሉ ይላል አላህ ስብሓነሁ ወተዓላ። ከዚያም አላህ ስብሓነሁ ወተዓላ አስከትሎ እነዚህ ይሄ ነገር የሚከሰትበት በአጠቃላይ ዕለተ ቅያማ መሆኑ እየታወቀ ነገር ግን እነዚያ ከሃዲያን ይህን ጉዳይ መቀስቀስ የሚባለውን ነገር እንደሚያስተባብሉ አላህ ስብሓነሁ ወተዓላ በተከታዩ የቁርአን አንቀጽ ይገልጽልናል። ኢንሻ አላሁ ተዓላ ይሄን በቀጣይ የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የተግባር ሰዎች ይበለን። ለዕለተ ቅያማ ጠንክረው ከሚሰሩ ከሚበረቱ በኢኽላስ አጥርተው ከሚሰሩ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።